ከዛ በኋላ እዚህ ጋር ለምሳሌ እኔ ቴክ ሀበሻ 2 ብያለሁ። ከዛ save ትሉታላችሁ። ከዛ በኋላ እዚች ጋር create channel የምትላለች። አሁን በትክክል የዩቲዩብ ቻናላችንን ከፍተናል። አሁን የሚቀረን monetization ላይ apply ለማድረግ እንዲስተካከል ያሉትን setting ኦች ማስተካከል ብቻ ነው። በስልካችን ዩቲዩብ ቻናል ለመክፈት ዩቲዩብ application እና ክሮም application ያስፈልገናል። ስልካችን ላይ ኢንተርኔት የምንገባበት ክሮም እንዲሁም ደግሞ ዩቲዩብ application ኑ ያስፈልገናል። ስለዚህ አሁን email address በመክፈት እንጀምራለን። ከላይ ጥግ ላይ በቀኝ በኩል ያለችዋን የሰው ምልክት ትነካላችሁ። ከዛ በኋላ እዚህ ጋር sign in የሚል ይመጣላችኋል። Email address በመክፈት ስለሆነ የምንጀምረው ማለት ነው። Sign in የሚለው ይመጣልን። ከዛ በኋላ እዚህ ጋር add account የሚለውን ትነካላችሁ። Email address ካላችሁ screen ላይ ወደምታዩት ደቂቃ አሳልፋችሁ ማየት ጀምራላችሁ ማለት ነው። Email address ከሌላችሁ ግን አሁን email address በመክፈት እንጀምራለን። እንደምታዩት sign in ካላችሁት በኋላ እዚች ጋር create account የምትላለች ወይም አዲስ account የምንከፍትባትን ቦታ የምትወስደን ማለት ነው። እሷን ስትነኳት for myself የምትል ትመጣለች። For myself የሚለውን ትመርጣላችሁ። ከዛ በኋላ እዚህ ጋር ስማችሁንና የአባታችሁን ስም ታስገባላችሁ። Email address ኣችን ስም እዚህ ጋር ነው የምንመርጠው ማለት ነው። ስለዚህ እዚህ ጋር ለምሳሌ እኔ ስሜን አስገባለሁ። ከዛ በኋላ ከታች ደግሞ የ father ኣችሁን ስም ታስገባላችሁ። ከዛ ከታች next የምትለዋን አንድ ጊዜ እንነካታለን። ከዛ በኋላ ደግሞ የተወለድንበትን ወር፣ ቀን እንዲሁም ዓመተ ምህረት እዚህ ጋር ታስገባላችሁ። ከ18 ዓመት በታች ከሆናችሁ ከፍ አድርጋችሁ ሙሉት። ከ2002 በታች ቢያንስ ማለት ነው። 2002 እና ከዛ በታች አድርጋችሁ ሙሉት። ከዛ እዚች ጋር ደግሞ gender የምትለዋ ላይ ጾታችሁን ትመርጡና ከታች አሁንም next የምትለዋን ትነኳታላችሁ። ከዛ በኋላ ጎግል ራሱ የሚያመጣልን email address ኦች አሉ። እንደዚህ እዚህ ጋር እንደምታያቸው ሁለት email address ኦች suggest አድርጎኛል። አንደኛውን መምረጥ ትችላላችሁ፣ ወይም ደግሞ ሶስተኛ ላይ ያለው መርጣችሁ ራሳችሁ email address መክፈት ትችላላችሁ፣ ስም መስጠት ትችላላችሁ። ግን ከላይ ያሉትን suggest የሚያደርገውን ብትጠቀሙ መልካም ነው። ሁለተኛ ላይ ያለውን መረጥኩኝ። ከዛ በኋላ እዚች ጋር next የምትላለች። ከዛ next የምትለዋን እንደነካችሁ ለ email address ኣችን password ያስመርጠናል። እዚህ ጋር password ኣችንን እናስገባለን። ከዛ በኋላ በድጋሚ next እንለዋለን ማለት ነው። የኢሜይሉ password እንዳትረሱት። ይሄኛው አሁን ያስገባንለት password ስለሆነ የምንይዘው password ማለት ነው ለ email address ኡ። ከዛ በኋላ እዚህ ጋር እንደምታዩት ስልክ ቁጥር አስገቡ ይለናል። Recovery email address ኣችን ለ email address ኣችን የሚሆን recovery phone number ማለት ነው። ይህ ማለት ስልክ ቁጥራችን ላይ text ይደርሰናል። ከዛ በኋላ verify የምናደርግበት መንገድ ነው ማለት ነው። ስልክ ቁጥራችሁን ታስገባላችሁ። ከዛ next ትሉታላችሁ። እንደምታዩት ከታች recovery phone number ብሎ ያስገባንለትን ስልክ ቁጥር ከኢሜይሉ ጋር አያይዞታል ማለት ነው። ከዛ next የሚለውን አሁንም በድጋሚ እነካለን። እንደምታዩት የጎግል privacy እና term ኦች አሉ። ከዛ በኋላ እዚህ ጋር ያሉት ወደ ታች scroll ታደርጉና I agree የሚለውን መስማማታችሁን ትገልጻላችሁ። ከዛ በኋላ ወደ ጎግል ይወስደናል ማለት ነው። እንደምትመለከቱት አሁንም ወደ ታች ድጋሚ scroll ታደርጉና accept የሚለው ሲመጣላችሁ accept የሚለውን ትነኩታላችሁ። ከዚህ በኋላ አሁን email address ኣችን ከፍተናል ማለት ነው። አሁን የሚቀረን እንግዲህ ወደ ዩቲዩብ ቻናላችንን create ማድረግ ነው። እንደምትመለከቱት ቅድም add account በሚለን ተራ አሁን ያስገባነውን email address አምጥቶልናል ማለት ነው ራሱ። ስለዚህ እሱን እንመርጣለን ወይም የከፈትነውን email address እንመርጣለን። ከዛ በኋላ በላይ በኩል ያለችዋን የስማችሁ የመጀመሪያ ፊደል ነው የምትሆነው ምልክቷ፣ እሷን ትመርጣላችሁ። በእኔ ጊዜ E ነች ማለት ነው። ከዛ እሷን ከነካችሁ በኋላ your channel የሚል አለ፣ እሱን ትነኩታላችሁ። ከዛ በኋላ ለቻናላችሁ ለዩቲዩብ ቻናላችሁ profile picture ወይም ደግሞ ፎቶውን ታስገቡለታላችሁ ማለት ነው። እዚች ጋር picture የምትለዋን ነክታችሁ ለጊዜው እኔ ማስገባት ስላልፈለኩ ትቼዋለሁ። እናንተ ከላይ ያለውን ነክታችሁ ታስገባላችሁ። ከታች ደግሞ name የሚል አለ። እሱ የሚሆነው የዩቲዩብ ቻናላችሁ ነው። እንደምታዩት ራሱ የ email address ኣችንን አምጥቶልናል። ስለዚህ እናንተ የዩቲዩብ channel name ኣችሁን እዚህ ጋር ታስገባላችሁ ማለት ነው። ከዛ በኋላ እዚህ ጋር ለምሳሌ እኔ ቴክ ሀበሻ 2 ብያለሁ። ከዛ save ትሉታላችሁ። ከዛ በኋላ እዚች ጋር create channel የምትላለች። አሁን በትክክል የዩቲዩብ ቻናላችንን ከፍተናል። አሁን የሚቀረን monetization ላይ apply ለማድረግ እንዲስተካከል ያሉትን setting ኦች ማስተካከል ብቻ ነው። ስለዚህ ወደ ክሮም browser እንሄዳለን ማለት ነው። እንደምትመለከቱት ይኸው ቴክ ሀበሻ 2 የሚለው ቻናላችን ከፍቷል። ከታች የመደመር ምልክቱን ነክታችሁ ቪዲዮ upload ማድረግ እንዲሁም short ቪዲዮዎችንም በተጨማሪ upload ማድረግ ትችላላችሁ። ስለዚህ ዩቲዩብ ቻናሉን ከፍተነዋል። አሁን ከዩቲዩብ application ትወጡና እዚች ጋር የምታያት ወይም ክሮም የተባለችው ወይም በማንኛውም አይነት browser ትገባላችሁ።
ወደ ኢንተርኔት browser ግን መጀመሪያ መግባት አለባችሁ። ከዛ በኋላ ወደ ጉግል ከገባችሁ በኋላ youtube.com ብላችሁ search ታደርጋላችሁ። አሁን እንደ ቅድሙ የዩቲዩብ application ላይ ሳይሆን የምንገባው የዩቲዩብ website ላይ ወይም ደግሞ web app ላይ ነው የምንገባው ማለት ነው። ከዛ ክሮምን ተጠቅማችሁ ወደ ዩቲዩብ ከገባችሁ በኋላ ማለት ነው እንደምታዩት አሁን ዩቲዩብ ወደ website ኡ ይወስደናል ማለት ነው። ከዛ በኋላ እዚች ጋር እንደምትመለከቷት ቅድም ላይ የ i ምልክት ነበረች ዩቲዩብ application ኣችን ላይ። አሁን ግን ባዶ ወይም የሰው ምልክት ብቻ ያለችዋን እሷን ቦታ በቀኝ በኩል ያለችዋን እነካታለን። አሁን እዚች ጋር የምናስተካክላቸው ነገሮች አሉ። Sign in የምትል ትመጣለች። እንደምታዩት እዚህ ጋር sign in የሚለውን አንድ ጊዜ click እናድርገዋለን በድጋሚ ማለት ነው። እንደምታዩት አሁን እዚህ ጋር የቅድሙ email address ስላላስመዘገብነው ነው continue as ብሎ የእናንተ ስም ወይም ደግሞ ለዩቲዩብ ለ email address ኣችሁ ያስገባችሁትን ስም ያመጣላችኋል በሰማያዊ፣ እሱን ትነኩታላችሁ። እንደምትመለከቱት አሁን sign in አድርጎናል ማለት ነው ወደ ዩቲዩብ application ወይም ወደ ዩቲዩብ website ማለት ነው። ከዛ በኋላ እሱ ጋር ከገባን በኋላ ድጋሚ ራሷን ምልክቷን ከመንካታችሁ በፊት የሶስት ነጠብጣቧን ትነኳትና desktop site የምትላለች፣ እሷን button click ስታድርጓት ወደ desktop site ወይም ደግሞ ኮምፒውተር ላይ ልክ እንዳለው interface ይወስዳችኋል። ስለዚህ አሁን ልክ እንደ ኮምፒውተር ስልካችን ሆኖልናል። ኮምፒውተር ላይ ማድረግ የምንችላቸውን ነገሮች በሙሉ እዚህ ጋር መቆጣጠር እንችላለን ማለት ነው። Desktop site የምትለዋን ሶስት ነጠብጣቧን ከነካችሁ በኋላ ታደርጓታላችሁ። ከዛ በኋላ ዩቲዩብ ላይ ከገባችሁ በኋላ የፎቶአችሁን ስትነኳት ወይም profile picture ኣችሁን ስትነኩት YouTube Studio የሚል ይመጣላችኋል። ከዛ በኋላ welcome to YouTube Studio የሚል አለ። Continue የምትል ትመጣለች በሰማያዊ፣ እሷን አንድ ጊዜ click ታደርጓታላችሁ። እንደምታዩት አሁን ልክ እንደ ኮምፒውተር ላይ እንዳለው ወደ ዩቲዩብ ስቱዲዮ ወስዶናል ማለት ነው። ከዛ በግራ በኩል የ setting ምልክት አለች። እዚህ ጋር አስተውላችሁ ተመልከቱ። የ setting ምልክቷን አንድ ጊዜ ትነኳታላችሁ ማለት ነው። ከዛ በኋላ የዩቲዩብ ስቱዲዮ setting ኣችን ላይ ይወስደናል። ከዛ ከስር እንደምትመለከቱት ጀነራል ከሚለው በታች ቻናል የሚል አለ። እዚህ ጋር በትክክል ተመልከቱ። ሁሉ ነገር ማስተካከል አለባችሁ። ከዛ basic info ከሚለው በታች country of residence የሚል አለ። ይሄኛውን የምናስገባው ኢትዮጵያ ሳይሆን ዩናይትድ ስቴትስ ነው። ስለዚህ ኢትዮጵያ ካረጋችሁት monetization ኢትዮጵያ ውስጥ available ስላልሆነ ገንዘብ መስራት የሚችል ዩቲዩብ ቻናል መክፈት አትችሉም ማለት ነው። ስለዚህ country of residence የሚለውን ዩናይትድ ስቴትስ የሚለውን ማድረጋችሁን አረጋግጡ። ወይም ሌላ የሚሰራበት አካባቢ ማድረግ ትችላላችሁ፣ ግን ዩናይትድ ስቴትስ የሚለውን ብትጠቀሙ አሪፍ ነው። ከዛ በኋላ feature eligibility የሚለው በታች ደግሞ ሁለተኛ ላይ ያለውን የ phone verification ወይም ደግሞ ስልክ ቁጥራችንን አስገብተን የተለያዩ step verification የሚፈልጉ step ኦች እንዲከፈቱልን የምናደርግበትን ደግሞ ስልክ ቁጥር የምናስገባበት step ላይ ደርሰናል። እንደምታዩት እዚህ ጋር የሚፈቀዱልን ነገሮች አሉ። ከ15 ደቂቃ በላይ ቪዲዮ upload ለማድረግ እንዲሁም custom thumbnail ኦችን ለማስገባት ስልክ ቁጥራችንን verify ለማድረግ እዚህ ጋር በሰማያዊ ያለውን verify phone number የሚለውን click እናደርገዋለን። ከዛ በኋላ verification ወደሚፈልገው page redirect ያደርገናል። ከዛ በኋላ ስልክ ቁጥራችንን የምናስገባበት እንዲሁም ደግሞ country የምንመርጥበት ቦታ ላይ ይወስደናል ማለት ነው። እንደምትመለከቱት እዚህ ጋር በምን አይነት መልኩ ኮድ ይላክላችሁ ነው የሚለው። በ text እንዲላክልን ስለምንፈልግ ከላይ ያለውን እንመርጣለን። ከዛ በኋላ select your country የሚል አለ። እዚህ ጋር ዩናይትድ ስቴትስ አይደለም የምናስገባው፣ ምክንያቱም የኢትዮጵያ ስልክ ቁጥር ስለሆነ የምናስገባው ኢትዮጵያ የሚለውን ወይም ደግሞ የትም አካባቢ ካላችሁ ያላችሁበትም ሀገር ነው የምታስገቡት ማለት ነው። ለምሳሌ ኢትዮጵያ ካላችሁ ኢትዮጵያ የሚለውን እዚህ ጋር ትመርጡና ታስገቡለታላችሁ። ከዛ ሀገራችሁን ካስገባችሁለት በኋላ እዚህ ጋር ስልክ ቁጥራችንን እናስገባለን፣ ኮድ የሚላክበትን ስልክ ቁጥር ማለት ነው። ስለዚህ ስልክ ቁጥራችሁን እዚች ጋር ትሞሏታላችሁ ማለት ነው። ምንም እንዳትሳሳቱ፣ ኮድ የሚላክበት ስልክ ቁጥር ነው። ከዛ በኋላ get code ትሉታላችሁ። ልክ get code እንዳላችሁት ጎግል የራሱ ኮድ ይልክላችኋል፣ አንድ ጊዜ ብቻ የሚያገለግል ማለት ነው። ከዛ በኋላ በ text ስለሆነ የመረጥነው እንደምትመለከቱት እዚች ጋር በ text ኮድ ተልኮልናል ማለት ነው ከጎግል። So እሱን እዚህ ጋር የምታዩትን code copy አድርገን ወይም ደግሞ ቁጥሩን መጻፍ እንችላለን። ቁጥሩን ኮፒ ካደረግን በኋላ እዚች ጋር ለኮዱ የተቀመጠችዋ ሳጥን ላይ ማለት ነው እናስገባታለን። ከዛ በኋላ እሱን ካስገባን በኋላ submit የምትለዋ ሰማያዊዋ ትበራልናለች። Submit ትሉታላችሁ ማለት ነው። ስለዚህ አሁን ወደ ዩቲዩብ ኣችን redirect ያደርገናል። Phone number verified ይለናል። ስለዚህ አሁን back ትሉታላችሁ ማለት ነው። Back ስትሉት እንደምትመለከቱት ቅድም የከፈትነው የመጀመሪያው page ይመጣልናል፣ feature eligibility የሚለው።
ስለዚህ እሱን ከታች save የምትላለች፣ save የምትለዋን አንድ ጊዜ click ታደርጉታላችሁ ማለት ነው። Save ካላችሁት በኋላ አሁን setting saved ብሎናል። ስለዚህ አሁን ስልክ ቁጥራችንን አስገብተናል ማለት ነው። አሁን ምንድነው የምታደርጉት? ድጋሚ እዚች ጋር የ monetization ቦታው ወይም የዶላር ምልክት ያለችዋ ቦታ ላይ ትሄዳላችሁ። እሷን ስትነኳት በድጋሚ እዚህ ጋር እንደምታዩት turn on verification የሚል አለ። እሱን አሁንም ትሞሉለታላችሁ። ከዛ በኋላ ድጋሚ ኮድ ይላክላችሁና verify ታደርጋላችሁ ማለት ነው። አንድ አይነት step ነው የምትከተሉት አሁን ከተከተልነው step ጋር። እዚህ ጋር two step verification on ለማድረግ አሁን continue የሚል ይመጣላችኋል። እሱን ትነኩታላችሁ። ከዛ በኋላ ቅድም ያስገባነው email address አለ ወይም ቅድም የከፈትነው email address፣ ለሱ ደግሞ የሰጠነው password አለ። እሱን password አሁን ላይ ታስገቡለታላችሁ። የኢሜይላችሁን password ታስገቡና next ትሉታላችሁ። ከዛ በኋላ እዚህ ጋር እንደምትመለከቱት ይህንን ስልክ እንደ sign in method ልጠቀመው ነው የሚለው፣ continue የሚለውን ትነኩታላችሁ። ከዛ ስልክ ቁጥር ይጠይቃችኋል። ራሱ ጎግል ይሞላዋል። ካልሞላው ትሞሉለትና ከዛ ድጋሚ እዚህ ጋር send የምትለዋን ትነኳታላችሁ ማለት ነው። አሁን verification code ይልክላችኋል ለአንድ ጊዜ ብቻ የሚጠቅም። የተላከልንን ኮድ እዚህ ጋር አስገብተን next እንለዋለን። እንደምትመለከቱት ጎግል ልኮልኛል ይህንን code። So እሱን ታስገቡና next ትሉታላችሁ። አሁን እዚህ ጋር የሚቀረን በድጋሚ turn on የምትለዋ ትመጣለች። እሷን ብቻ click እንዳደረጋችሁ ቀጥታ ሙሉ ለሙሉ ዩቲዩብ ቻናላችንን በትክክል ከፍተናል ማለት ነው። ከዚህ በኋላ የሚጠበቀው ከእናንተ 1000 subscriber እና 4000 watch hour ኣችሁ ሞልታችሁ ገንዘብ መስራት የሚችል ዩቲዩብ ቻናል ማጠናቀቅ ትችላላችሁ ማለት ነው። ስለዚህ እንደምትመለከቱት 1000 subscriber እና 4000 ሰዓት ብቻ ነው የሚጠይቀው። ሌላው በሙሉ right ሆኗል። ከዛ በኋላ እዚች ጋር እናንተ notify me when I am eligible የሚለውን ትነኩታላችሁ። ስለዚህ ልክ እናንተ ያንን ነገር ስታሟሉ፣ 1000 subscriber እና 4000 ሰዓትን ስታሟሉ ኢሜይል ይልክላችኋል ማለት ነው። የዛሬ ቪዲዮ ይህንን ይመስል ነበር። ከወደዳችሁት like፣ ጥያቄ ካላችሁ ደግሞ comment። ይመቻችሁ። ደህና ሁኑ።